ሰላም ሰላም፣ በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖቼ፣ እናት አባቶቼ፣ እህት ወንድሞቼ እንደምን አላችሁልኝ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። ይህ የመጽሐፈ ራእይ የጥናት ክፍለ ጊዜያችን ነው። መጽሐፈ ራእይ እንግዲህ አራቱ እንስሳቶች ወይም ደግሞ አራቱ ሕያዋን ብል ይሻላል። የእነሱ እንትን ብዙ ጊዜ ወስዶብናል። ሁሉን አላጠናንም። ብዙ ነገር ነው እንትን የሚለው፣ ግን እንዴት እንደሚጠና፣ መጽሐፍ ቅዱስ እንዴት እንደምናጠና ፍንጭ ይሰጣችኋል፣ መንገድ ይሰጣችኋል፣ በሩን ይከፍትላችኋል ብዬ አምናለሁ። እንዲሁ ዝም ብሎ ብድግ ብሎ እንዲህ ይላል የሚሉትን እንደማትቀበሉ ከእንግዲህ ወዲህ እናንተ ራሳችሁ መጽሐፍ ቅዱስን መርምራችሁ የምታጠኑ ወይም ደግሞ አንድ ሰው በሚናገርበት ጊዜ አረጋግጥልን፣ የት አገኘኸው እንደምትሉ ወደፊት ፍንጭ ይሰጣል ብዬ አምናለሁ። እና ስለ ክርስቶስ ማንነት፣ ስለ ጌታችን ማንነት፣ ስለ መጽሐፍ ቅዱስ ክቡርነት ሰዎች ሊረዱት ባለመቻላቸው እንጂ መጽሐፍ ቅዱስ ክቡር የሆነ፣ በጣም አስገራሚና አስደናቂ የሆነ፣ በአንድ ጸሐፊ በአንድ ጌታ የተጻፈ፣ ነገር ግን የተለያዩ ቀለሞችን ተጠቅሞ ኢሳይያስ፣ ኤርምያስ፣ ዮሐንስ እነዚህንን የሚባሉ ሰዎችን በመጥራት በእነሱ እንደ ቀለም እንደተጠቀመባቸው በመንፈስ ቅዱስ በክርስቶስ በአልፎ ጌታ እግዚአብሔር ለእኛ ይህንን የመሰለ መጽሐፍ እንደሰጠን እንዴት እጹብ ድንቅ እንደሆነ፣ ሙስሊሞች እንደሚሉት የተበረዘ፣ የተሰረዘ፣ የተደለዘ ሳይሆን ጸንቶ የሚቆም፣ ጸንቶ ያለ፣ ከዘፍጥረት እስከ ራእይ ድረስ ወጥ የሆነ አንድ መጽሐፍ መሆኑን ነው እያየን ያለን። እግዚአብሔር አምላካችን ስሙ የተባረከ ይሁን። ዛሬ ክፍል 33 ነው። ዛሬ የምንመለከተው ምዕራፍ 5 ላይ ነው። ምዕራፍ 5 ወደዛ እንሄድና አንዳንድ ጥያቄዎችን ጠይቃለሁ። በምዕራፍ 5 ላይ ይገባችሁ ዘንድ ጥያቄዎችን ልጠይቅ። እግዚአብሔር ስሙ የተባረከ ይሁን። መጽሐፈ ራእይ ጥናት ክፍል 33 የመጽሐፉና የሰባቱ ማህተሞች ትርጉም ነው። እንግዲህ 5 ላይ፣ በምዕራፍ 5 ላይ ልንጠይቃቸው የሚገባ መሰረታዊ ጥያቄዎች። ዙፋኑ ላይ የተቀመጠው ማን ነው? ዙፋኑ ላይ የተቀመጠው ማን ነው? ዙፋኑ ላይ በዛ ላይ ማለት ነው። ሁለተኛው ጥያቄ የዓለም ጥበበኞች፣ ፈላስፋዎች፣ ነገስታቶችና የሃይማኖት መሪዎች ለምን ማህተሙን ሊፈቱና በውስጡ የተጻፈውን ሊገልጹ አልቻሉም? የሞከረ አለ ወይ? ማህተሙን ሊፈታ በምድር ዙሪያ የሞከረ አለ ወይ? ለምን አልቻለም? ከሞከረስ? ክፍል 3 በሰባት ማህተም የታተመው መጽሐፍ የምን መጽሐፍ ነው? ምንድን ነው? ምን አይነት መጽሐፍ ነው? የምን መጽሐፍ ነው? በውስጡስ ያለው ምንድን ነው? በታተመው መጽሐፍ ውስጥ በሰባት ማህተም በታተመው ሰባት ለምን በሰባት ታተመ? ለምን በአንድ ማህተም አልበቃውም? ለምን በሁለት፣ በሶስት፣ በአራት፣ በአምስት ለምን አልበቃውም? ለምን በሰባት ማህተም ታተመ? የታተመውስ ምንድን ነው? በውስጡስ ያለው ምንድን ነው? ምን የያዘ ነው? አራተኛ፣ እንዴት ከሽማግሌዎች አንዱ የታረደው በግ እንደሚፈታው ሊያውቅ ቻለ? እንዴት ከሽማግሌዎች አንዱ የታረደው በግ እንደሚፈታው እንዴት ሊያውቅ ቻለ? አራተኛ፣ አራቱ ሕያዋን የኢየሱስ ክርስቶስን ሥራ በተለያየ መልኩ ይገልጻሉ ካልን፣ በበግ እንደሚሰዋ፣ በዚህ በጥጃ፣ በአንበሳ፣ በእንትን ስም እንደዛ እንደሚሆን ካየን፣ ለታረደው በግና በዙፋኑ ላይ ላለው እንዴት ሊሰግዱ ቻሉ? አይቃረንም ወይ? ክርስቶስ ክርስቶስ ነው ካልነ እንዴት እነዚህ እሱን ይወክላሉ፣ የእሱን ስራ ይወክላሉ ካልን እንዴት ለታረደው በግና በዙፋኑ ላይ ላለው ሊሰግዱ ቻሉ የሚል ነው። ክርስቶስ እንዴት ይሰግዳል ነው። ሌላው ስድስተኛ፣ እንዴት ኢየሱስ ክርስቶስ የዳዊት ዘር ስርና ቅርንጫፍ ሊሆን ይችላል? እንዴት ስርስ ይሆናል?
እንዴት ቅርንጫፍስ ሊሆን ይችላል? እነዚህ አምስት ጥያቄዎች ልትመረምሯቸው ልታስቡባቸው የሚገባ ናቸው። እግዚአብሔር ስሙ የተባረከ ይሁን። ወደ ትምህርቱ ከመሄዳችን በፊት ከ Word Project አንድ እንትን አለ፣ በፍቃድ እንትን ብየዋለሁ። ለምንድን ነው ማሰማቸው? ከአበሻ አላሰማም፣ ምክንያቱም ፍርዱ ብዙውን ጊዜ ከስሬበታለሁ። ስለዚህ እዚህ ግን እንትን ስላለኝ Word Project ይባላል። ከዛ ፍቃድ ስላለኝ ኦዲዮን አሰማችኋለሁ። ምዕራፍ 5፣ ዮሐንስ ራእይ ምዕራፍ 5 ሲነበብ እንሰማለን።
የዮሐንስ ራእይ ምዕራፍ 5። በዙፋኑም ላይ በተቀመጠው በቀኝ እጁ ላይ በውስጥና በኋላ የተጻፈበት በሰባትም ማኅተም የተዘጋ መጽሐፍን አየሁ። ብርቱም መልአክ መጽሐፉን ይዘረጋ ዘንድ ማኅተሞቹንም ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ አየሁ። በሰማይም ቢሆን በምድርም ላይ ቢሆን ከምድርም በታች ቢሆን መጽሐፉን ሊዘረጋ ወይም ሊመለከተው ማንም አልተቻለውም። መጽሐፉንም ሊዘረጋ ወይም ሊመለከተው የሚገባው ማንም ስላልተገኘ እጅግ አለቀስሁ። ከሽማግሌዎቹም አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ሥር መጽሐፉን ይዘረጋ ዘንድ ሰባቱንም ማኅተም ይፈታ ዘንድ ድል ነሥቶአል አለኝ። በዙፋኑና በአራቱ እንስሶች መካከልም በሽማግሌዎችም መካከል እንደ ታረደ በግ ቆሞ አየሁ። ሰባትም ቀንዶችና ሰባት ዓይኖች ነበሩት። እነርሱም ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው። መጥቶም በዙፋኑ ላይ ከተቀመጠ ከዚያ ከቀኝ እጁ መጽሐፉን ወሰደው። መጽሐፉንም በወሰደ ጊዜ አራቱ እንስሶችና 24ቱ ሽማግሌዎች በበጉ ፊት ወደቁ። እያንዳንዳቸውም በገናንና የቅዱሳን ጸሎት የሆነ ዕጣን የሞላበትን የወርቅ ዕቃ ያዙ። መጽሐፉን ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባሃል፣ ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት ይሆኑ ዘንድ አደረግሃቸው፣ በምድርም ላይ ይነግሣሉ እያሉ አዲስን ቅኔ ይዘምራሉ። አየሁም፣ በዙፋኑም በእንስሶቹም በሽማግሌዎቹም ዙሪያ የብዙ መላእክትን ድምፅ ሰማሁ። ቍጥራቸውም አእላፋት ጊዜ አእላፋትና ሺህ ጊዜ ሺህ ነበረ። በታላቅም ድምፅ የታረደው በግ ኃይልና ባለ ጠግነት ጥበብም ብርታትም ክብርም ምስጋናም በረከትም ሊቀበል ይገባዋል አሉ። በሰማይና በምድርም ከምድርም በታች በባሕርም ላይ ያለ ፍጥረት ሁሉ በእነርሱም ውስጥ ያሉ ሁሉ በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉ ይሁን ሲሉ ሰማሁ። አራቱም እንስሶች አሜን አሉ። ሽማግሌዎቹም ወድቀው ሰገዱ።
እግዚአብሔር ስሙ
የዮሐንስ ራእይ ምዕራፍ
እግዚአብሔር ስሙ የተባረከ ይሁን። እንግዲህ ምዕራፍ 5 ነው የሰማነው። የታተመ ስለ መጽሐፉ ነው የሚናገረው። ስለታተመው መጽሐፍ ነው። ስለታተመው መጽሐፍ ነው የሚናገረው። ስለዚህ ምንድን ነው ይሄ የታተመው መጽሐፍ ነው ዮሐንስን ያስለቀሰው ምንድን ነው? ለምንድን ነው በጣም ምርር ብሎ ያለቀሰው ምንድን ነው የሚለውን እንግዲህ ጥያቄዎችን መሰረት በማድረግ በጥያቄዎች ተመስርተን ልናጠና እንችላለን ማለት ነው። እስቲ ለማንኛውም እንጸልይ። እግዚአብሔር አምላካችን አባታችን እናመሰግንሃለን ስለ ምሕረት፣ ስለ ቸርነት፣ ስለ በጎነት፣ ስለ ፍቅር፣ ስለ ርኅራኄ፣ ስለ ማዳን፣ ስለ ትዕግስትህ እናመሰግንሃለን። አሁንም በመካከላችን ሁነህ በቅዱስ መንፈስ አስተምረን። መንፈስ ቅዱስ ውስጣችን ይንካ። በመንፈስ ቅዱስ ዳስሰን፣ ማስተዋልና ጥበብንም ስጠን። ተምረን ወደ አንተ እንድንቀርብ ክብር እንዲሆንልን፣ መዳን እንዲሆንልን፣ መለወጥ መታደስ እንዲሆንልን በክርስቶስ ኢየሱስ ስም እጸልያለሁ። ክብር በሰማይና በምድር ላንተ ይሁን፣ በናዝሬቱ በጌታ በኢየሱስ ስም አሜን። እግዚአብሔር አምላካችን አባታችን ስሙ የተባረከ ይሁን። እንግዲህ በዙፋኑ ላይ የተቀመጠው ማን ነው ለሚለው በአለፈው እንዳየነው በምዕራፍ 4 ላይ እንዳየነው እግዚአብሔር አብ እንደሆነ ነው። እግዚአብሔር አብ በዙፋኑ ላይ እንደተቀመጠ ነው። በዮሐንስ በማን ነው ዳንኤል 7:13 ላይ ደግሞ እንዲሁ እሱ እንደሆነና በዘመን የሸመገለው እግዚአብሔር በዙፋን ላይ ይቀመጣል። ከዛም እንትኑን ልጁን በሱ አምጥተው በፊቱ እንትን እንደሚሉት ነው ያየ ነው። እና ያ ጌታ በዛ የሚናገረውን ነው ማለት ነው። በዮሐንስ ወት ነው በዳንኤል ላይ የሚናገረውን ነው የምናየው። በዳንኤል ላይ ያለውን እስኪ እንትን እንበለው፣ ዝም ብዬ እንትን ከምላችሁ አንዳንድ እንትን በጣም ይቅርታ። ለምንድን ነው ብዙ ጊዜ ጥቅስ እንትን ማልለው? ጥቅስ እዚህ ላይ ጥቅስ ሰጥቼ ከዚህ ሂዳችሁ እዩ፣ ከዛ እዩ፣ ከዛ ተመልከቱ ለምን አልልም? እንደዛ ማልልበት ምክንያት ስላለኝ ነው። ይህም ደግሞ በተለይም በአረብ ሀገር ያሉ ብዙ እህቶች አማርኛ የማይችሉ፣ ማንበብ የማይችሉ ብዙ ስላሉ ነው። እኛ ይሄ ሲነበብና ሲደመጥ እነሱ ደግሞ በዮሐንስ ራእይ ምዕራፍ 1 ላይ የሚሰሙ፣ በውስጡ የተጻፈውን የሚያነቡ ብፁዓን ናቸው እንደተባለው ለሚሰሙት ደግሞ እነሱ መጽሐፍትን አገላብጠው ማንበብ ስለማይችሉ ለነሱ ስል ነው ይህንን የማደርገው። እና ማንበብ የምትችሉ እናንተ አደራ ታገሱኝ። ለምንድን ነው ዝም ብሎ ጥቅስ በጥቅስ እየደረደረ ያስተምራል፣ ሁሉን ያነባል? ለምን ጥቅሱን ዝም ብሎ እንደ ሌሎች አስተማሪዎች ዝም ብሎ ጥቅሱን ለምን አልሰጠንም? እዚህ ላይ ሕዝቅኤል ላይ ሄዱና እዚህ ላይ አንብቡ፣ ይህን ቁጥር እዚህ ላይ ለምን አይልም የምትሉ በጣም ይቅርታ፣ ያ ስለሆነ ነው። በሌሊት ራእይ አየሁ፣ እነሆም የሰው ልጅ የሚመስል ከሰማይ ደመናት ጋር መጣ። በዘመናትም በሸመገለው ድረስ ወደፊቱ አቀረቡት። ወገኖችም አሕዛብም ልዩ ልዩ ቋንቋም የሚናገሩ ሁሉ ይገዙለት ዘንድ ግዛትና ክብር መንግስትም ተሰጠው። ግዛቱም የማያልፍ የዘላለም ግዛት ነው፣ መንግስቱም የማይጠፋ ነው ይላል ዳንኤል 7:13 እና 14። ስለዚህ በዙፋኑ ላይ የተቀመጠው እግዚአብሔር አብ ነው። ይዘውት የመጡት በሱ በፊቱ የቀረበው ደግሞ ጌታችን እና መድኃኒታችን ኢየሱስ ክርስቶስ ነው። እንግዲህ Revelation አፖካሊፕስስ ኢየሱስ ክርስቱ የኢየሱስ ክርስቶስ መገለጥ ነው የሚል ስለሆነ ይህንን በተቻለን ሁሉ ጌታችን ኢየሱስ ክርስቶስ በምን አይነት መልኩ ተገለጠ፣ እንዴት ተገለጠ የሚለውን ማየት እንችላለን። የሁለተኛው ጥያቄ የዓለም ጥበበኞች፣ ፈላስፋዎች፣ ነገስታትና ሃይማኖተኞች፣ የሃይማኖት መሪዎች ማህተሙን ሊፈቱ በውስጡ የተጻፈውን ሙከራ አድርገዋል ወይ? ለምንስ ሊፈቱት አልቻሉም? እንግዲህ ስንመለከት አዎ ሙከራ እንዳደረጉ ነው የምናየው። ሊፈታ አልቻለም፣ አልተገኘም ነው የሚለው። ተፈልጓል፣ ተፈልጓል፣ ተፈልጓል። ብዙዎች እንግዲህ እነ ነቢዩ ሙሐመድ፣ እነ ሪሽና፣ እነ ቡድሃ፣ እነ ሌሎችም የሃይማኖት መሪዎች ሁሉ ወይም ደግሞ በተለያየ ሃይማኖት በተለያየ እንትን ያሉ እነ ነቢዩ ሙሐመድ እነሱን የመሳሰሉ ሁሉ ሚስጥሩ አለን የሚሉ፣ የሰማይን መንግስት ሚስጥር አለን የሚሉ ነገስታት ሁሉም ፈላስፋዎችም ጥረት እንዳደረጉ ነው። ለምንድን ነው ይህን እንዴት እናውቃለን? በሰማይም ቢሆን በምድር ላይ ቢሆን ከምድር በታች ቢሆን መጽሐፉን ሊዘረጋ ወይም ሊከፍተው ማንም አልተቻለውም። ስለዚህ ሞክረዋል፣ አልቻሉም እንጂ ሁሉም ሞክሯል፣ አልቻሉም። መጽሐፉን ሊዘረጋ ወይም ሊመለከተው የሚገባው ማንም ስላልተገኘ እጅግ አለቀስኩ። አልተገኘም። በቃ ከሃይማኖቶች ሁሉ፣ ከፈላስፋዎች ሁሉ፣ ከጠቢባን ሁሉ፣ እኛንን አዋቂ ነን ከሚሉ ሁሉ ማንም ይህን መጽሐፍ ሊፈታ እንትን ሊል አልቻለም፣ አልቻለም። ማንም አልቻለም። ስለዚህ አንድ ነው፣ እርሱም ኢየሱስ ክርስቶስ ነው። ያን መጽሐፍ ሊፈታ የቻለ፣ ለዛ መጽሐፍ በውስጥ ያለውን ነገር ሁሉ ገልጦ ሊያሳይ የቻለ እውነተኛ ታላቅ ኃያል ገናና ማንም ሳይሆን የነገስታት ንጉስ ኢየሱስ ክርስቶስ ነው። ይህ ነው Revelation ወይም ደግሞ አፖካሊፕስስ ኢየሱስ ክርስቱ የኢየሱስ ክርስቶስ ራእይ የሚለው ይሄ ነው።
ጌታችን ኢየሱስ ክርስቶስ የከበረ ኃይለኛ ታላቅ ገናና ነው። እሱ ነው ሊፈታ የቻለ፣ ማህተሞችን ሁሉ ሊከፍት የቻለ። ሰባት ምንድን ነው? ሰባት ፍጹምነት ነው። ፍጹም የተዘጋ፣ በፍጹም ማንም ይከፍተው ዘንድ የማይችል ኮምፕሌትነስ፣ ሙላት ነው። ሙላት እና ፍጹምነትን ነው የሚያሳየው። ቁጥር 7 የሚያሳየው ምንድን ነው? ኮምፕሊትነስ፣ ሙሉነትን እና ፍጹምነት። ሙሉ ሆኖ ፍጹም የሆነ፣ ምን ሆኖ? ሙሉ ሆኖ ፍጹም የሆነ። ስለዚህ በሙሉ በፍጹምነት ያ መጽሐፍ በማንም ሊከፈት፣ ማንም ሊነካው፣ ማንም እንትን ሊል አይችልም፣ አይችልም፣ አይችልም። ማንም ቁልፉ የለውም። ያንን ሊከፍት የሚችል ግን አንድ ብቻ ነው። እሱም ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እንግዲህ ያ ነው ሰባት የሚለው ያን ነው። ዋናው ከዚህ ላይ የምንመለከተው ምንድን ነው? በመጽሐፉ ውስጥ ያለውስ ምንድን ነው የሚለውን እናያለን። በመጽሐፉ ውስጥ ያለው ምንድን ነው የሚለውን እንግዲህ ሳነብ ከነዚህ ከራእይ መጽሐፎች ከነዚህ ከብዙዎቹ እስቲ ላሳያችሁ። እዚህ ሳነብ ነው የነበረው። የኔ መጽሐፍ መቼም አለቃ የለውም። Revelation፣ Revelation፣ Revelation ከነዚህ መካከል ከተጻፉት ማለት ነው። የእነዚህ የ Revelation መጽሐፎች ናቸው። ይሄ በቻርልስ ስፐርጅን ነው። የስፐርጅን እነዚህ ቀደም የነበሩ በተሃድሶ ዘመን ከፍተኛ እነ ጆን ካልቪን እና ሌሎችም ያሉበት ነው። በጣም በጣም እግዚአብሔር ባርኮኛል። ምክንያቱም ይህን ሁሉ እንዳነብ እንትን እንድል እግዚአብሔር እንዴት አድርጎ እንትን እንዳለ በጣም ነው ደስ፣ በጣም እግዚአብሔር ስሙ ይባረክ። ድሮ ጀምሬ እመኝ ነበር መጽሐፍ፣ ድሮ መጽሐፍ ለማንበብ እንትን እል ነበር። ሊስትሮ እየሰራው በልጅነት መጽሐፍ፣ ሊስትሮ ነው እንግዲህ እናቴ ሕፃን እያለሁ ልጅ እያለሁ ስለሞተች በረንዳ አዳጊ ሁኜ በረንዳ ነው ብዙን ጊዜን ያሳለፍኩት። በረንዳ ከበረንዳ ነው። ከዛ እግዚአብሔር በጣም ትምህርት ቤት ጥሩ እንትን ይለኝ ስለነበረ መጽሐፍን እፈልግ ነበር። መጽሐፍን እና ትዝ ይለኛል አንዴ ሊስትሮ ሰርቼ ቁብ ገባንና 285 ብር እንትን ነበረኝ። 285 ብር በሊስትሮ ስንሰራ ከሊስትሮች ተጠራቅመን ፋሲል ሊስትሮ ማህበር ይባል ነበር። ፋሊማ፣ የፋሊማ ዋና እንትን ነበር፣ ሊስትሮች ማህበር ማለት ነው። ክብር ለእግዚአብሔር ይሁን። ምንም ያሳፍረኝ ነገር የለም። ኢየሱስ ያደረገልኝ ትልቅ ነገር ስለሆነ፣ ስላከበረኝ ምንም የሚያሳፍረኝ ነገር የለም። እና የፋሲል ሊስትሮ ማህበር ፋሊማ ኃላፊ በነበርኩበት ጊዜ ያኔ ከልጆች ጋር ተሰብስበን ከሊስትሮች ጋር ገንዘብ አዋጣንና 285 ብር ቁብ ደረሰኝ ለእኔ ማለት ነው። ያኔን በሙሉ 285 ብርና ከኪሴ የነበረውንን አውጥቼ ሁሉንም መጽሐፍ ገዛሁበት። ሁሉንም በቃ። እና መጽሐፍ በጣም እወድ ነበር። ከዛ ያው 12ኛ ክፍል ላይ ደርሼ ትምህርት ቤት ሂጄ ከፍዬ ትምህርት ቤት እያለሁ ምን እንትን ይላል ቅር የሚለኝ ነገር ምንድን ነው? ዛሬ ቅር የሚለኝ ቤት ልሂድ፣ በቃ class መከታተል አልችልም ብዬ ወደ ቤት ስሄድ እነዛ መጽሐፍ ሁሉ እሳት በልቷቸው ቤቱን ሁሉ ተቃጥሎ ሁሉ ነገር እንትን አለ። ከዛ በኋላ የማንበብ ፍላጎት የተዘጋ። ስመጣ ግን እግዚአብሔር አሜሪካ ይህንን እድል ሰጠኝ። እግዚአብሔር ስሙ ይባረክ። እነዚህ ውስጥ ሁሉ እየወሰድኩኝ ሳጠና ስለ እነዚህ የእምነት አባቶቻችን የሰጡትን ምንድን ነው የሚሉት ማንበብ እወዳለሁ። በጣም ማንበብ እወዳለሁ። ከሁሉ በላይ ግን መጽሐፍ ቅዱስን ማንበብ ነው የምወደው ከሁሉ በላይ። እና እግዚአብሔር ስሙ የተባረከ ይሁን። እና ሳነበው ምንድን ነው የሚሉት? አንዳንዶቹ የአይሁዶች በኢየሱስ ስላልዳኑ በሌላ በምን እንደዳኑ ምስጢሩን የሚገልጥ መጽሐፍ ስላልነበረ የአይሁድ መጽሐፍ ነው፣ ያ መጽሐፍ የአይሁዶች መጽሐፍ ነው ታትሞ የነበረው የአይሁዶች ነው ነው። አንዳንዶቹ ደግሞ ምን ይላሉ? No፣ የእርኩሳን መናፍስትና የሰይጣን የሰይጣን እኛንን ይበድል እኛን እንትን የለ ነበር። የሰይጣንና የርኩሳን መናፍስት የልጆቹ መጽሐፍ ነው። እነሱ ወደ ሲኦል የሚጣሉት የሚወረወሩት እነሱን የያዘ መጽሐፍ ነው እና ያን ነው ለዛ ነው ይሏሉ። እና በጣም ብዙ እንትን አለ። ይገርማል እንዴ! አንዳንዴ ሳስብ ለዚህ ነው ሰው ሁሉ ግራ የሚጋባው። መጽሐፍ ቅዱስ ስለ እንትን መጽሐፍ ቅዱስን አሁን ለምሳሌ ለመማር የሚፈልግ ሰው ይህን ሁሉ ዝም ብሎ ወስዶ አንብቦ ይሄ አንዱ ሌላ ይላል፣ አንዱ ሌላ ይላል፣ አንዱ ሌላ ይላል። ግራ ነው የሚያጋባው። በጣም ግራ ያጋባው። ለምንድን ነው እንትን ያላሉት? ሚስጥሩን እናየዋለን። ምክንያቱም መጽሐፍ ቅዱስ እንደዚህ በተለይ በእኛ ዘመን እግዚአብሔር ስለገለጠልን እንደዚህ አውጥተን አበጥረን እናይ ዘንድ ዘመኑ ስለሆነ ነው እግዚአብሔር እንትን ያለው እንጂ መጽሐፍ ቅዱስ እንደዚህ ቀላል አይደለም። እና ዋናዎች ደግሞ አብዛኛዎቹ ግን የሚሉት ምንድን ነው? የሕይወት መጽሐፍ ነው። ያ መጽሐፍ ሰባት ጊዜ እግዚአብሔር በሰባት ማኅተም አትሞ ያስቀመጠው የሕይወት ቅዱሳን የዳኑ ቅዱሳኖች ሁሉ የተመዘገቡበት የቅዱሳንን ሕይወት የያዘ ሁለት መጽሐፍ ነው። አንድም አለ። ሁለተኛው ደግሞ የጥፋትና የጠፉት የመጀመሪያው ጌታ ኢየሱስ የከፈተው እሱ የሕይወት መጽሐፍ ነው። ቅዱሳን የዳኑ የተመዘገቡበት በሕይወት መጽሐፍ ተመዝግቦ የተገኘው ሁሉ ይድናል እንደሚለው የዛ ነው የሚል አብዛኛዎቹ የቀደሞቹ በተለይም እንደዛ የሚል ነው። ግን እንዴት ነው እንደዛ ነው ወይ ነው አሁን የምናየው ዛሬ? የሕይወት መጽሐፍ ነው ወይ? እንደዛ ሆኖ አላገኘሁትም። እኔ መጽሐፉን ሳየው የሕይወት መጽሐፍ ሳይሆን መጽሐፍ ቅዱስ ነው። መጽሐፍ ቅዱስን ነው። እንዴት ነው? ምክንያቱም እንግዲህ የትም ፍጪው ዱቄቱን አምጪው ይላሉ። የትም ፍጪው ዱቄቱን አምጪው፣ መረጃውን ማምጣት ግዴታ ነው ማለት ነው። የትም የትም በለው መረጃህን ስጠኝ ነው። የፈለግከውን ንገረኝ። እኔ መጽሐፍ ቅዱስን ሳጠና እኔን እንድትመስሉ ነው የምወደው ምመኘው። እኔ መጽሐፍ ቅዱስን ሳጠና ከምን አገኘኸው ነው። አይ እንዲህ ነው እንዲህ ነው እንዲህ no no no፣ ከምን አገኘኸው የት ላይ? ምክንያቱም ከመጽሐፍ ቅዱስ ለሚነሳ ጥያቄ መልሱ መጽሐፍ ቅዱስ ውስጥ ነው የሚገኘው። ከመጽሐፍ ቅዱስ ውስጥ ለሚነሳ ጥያቄ መልሱ የት ላይ ነው የሚገኘው? መጽሐፍ ቅዱስ እንጂ ሌላ ቦታ ላይ አይገኝም። እኛ በገመትነው ወይም ደግሞ በዘመኑ ነቢያት ወይም በማንም ወይም በፈላስፋ በማንም አይመጣም። የመጽሐፍ ቅዱስ መፍትሄው የሚገኘው በመጽሐፍ ቅዱስ ውስጥ ነው። እሺ እንግዲህ እንቀጥል። የት ላይ ነው ያለነው? ይህ መጽሐፍ እንዴት ነው ነው? እንግዲህ ሊፈታው የቻለው ማን ነው? እስኪ እንቀጥል። እዚህ ጀምር። እነሆ በፍታ የለበሰው የቀለም ቀንድም በወገቡ የያዘው ሰው ያዘዝከኝን አድርጌያለሁ ብሎ በቃሉ መለሰ ይላል። እንግዲህ መጽሐፉን የጻፈው ኢየሱስ ክርስቶስ ነው። ለምን እንዴት ሊፈታው ቻለ ነው እንግዲህ መጽሐፉ እንዴት ማን ነው ይሄ መጽሐፉ ማን ነው ለሚለው ጌታ ኢየሱስ ክርስቶስ ነው። መጽሐፉን የጻፈው ኢየሱስ ክርስቶስ ነው። መስዋዕትም በመሆን ብቃትን አግኝቷል። ስለ መጽሐፉ ማለት ነው። ጌታችን ኢየሱስ ክርስቶስ መጽሐፉን ጽፏል። ይፈታም ዘንድ ደግሞ መስዋዕት በመሆኑ ብቃትን አግኝቷል። ስለዚህ የቀለም ቀንድ የሚለው ይሄ እንትን ላይ ሕዝቅኤል ምዕራፍ 9 ቁጥር 2 እና 3:11 ላይ የምናገኘው የሚፈርደው ጌታ ኢየሱስ ክርስቶስ ነው። ጌታችን ኢየሱስ ክርስቶስ እንደሆነ ነው የምንረዳው። እነሆ በፍታ የለበሰ የቀለም ቀንድ በወገቡ የያዘ ሰው ያዘዝከኝን አድርጌያለሁ ብሎ በቃሉ መለሰ። ደግሞም ጎንበስ ብሎ በጣቱ በምድር ላይ ጻፈ። ዮሐንስ 8:10 ላይ። እዚህ ዮሐንስ 8:10 ላይ እቺ ሴት አመንዝራዋን ሴት አምጥተው ሊፈርዱባት ሊቀጠቅጧት ምናምን ሲሉ ኢየሱስ ይጽፋል በምድር ላይ። ምንድን ነው የሚጽፈው? ምንድን ነው የሚጽፈው? እስኪ ምንድን ነው? ዝም ብሎ በምድር ላይ ይጽፍ ነበር። እየተጫወተ ነው ጌታ ኢየሱስ? ጨዋታ እየተጫወተ በምድር ላይ አይደለም። ማስተዋል አለብን። ይቅርታዋን እየጻፈላት ነው። የይቅርታ ሕይወትን በሷ እየጻፈላት ነው።
የጻፈው ስለዚህ እሱ ነው። ጌታ ሊፈታ የቻለ እሱ ነው። ለምን ፈታው ለሚለው ነው። ስለዚህ ፊተኛው ኪዳን እንኳ ያለ ደም አልቀረም፣ አልተቀረም። ምንድን ነው? አልተመረቀም። I'm sorry። ምንድን ነው ይሄ? የአይኔ እንትን ምንድን ነው? ግላሴ እንትን አለ ከመስኮቱ እንትኑ ሲያብለጨልጭ። ሙሴም ትእዛዛትን ሁሉ እንደ ሕጉ ለሕዝቡ ሁሉ ከተናገረ በኋላ የጥጆችንና የፍየሎችን ደም ከውሃና ከቀይ በግ ጠጉር ከሂሶጵ ጋር ይዞ እግዚአብሔር ያዘዛችሁ ኪዳን ደም ይህ ነው ብሎ በመጽሐፉና በሕዝቡ ሁሉ ላይ ረጨው። ስለዚህ ሊፈታው የቻለው ጌታ ኢየሱስ ነው። ለምንድን ሙላቱ የመጽሐፉ ድሮ በደም ይረጭ ነበር፣ በፍየል ደም፣ በበግ ደም፣ በበግ ደም ይረጭ ነበር መጽሐፉ ከሕዝቡ ጋር አብሮ። ሕግን ልፈጽም ልሞላ ነው የመጣሁ ያለው ጌታ ኢየሱስ ነው። ስለዚህ ይህንን ሕግ ሊሞላ የመጣ፣ ይህንን ሕግ ሊፈጽም የመጣ ጌታ ኢየሱስ ክርስቶስ፣ ትንሽ ላይ እና ታች አድርጌዋለሁ። ጌታ ኢየሱስ ክርስቶስ የተገባው እሱ ነው። ሌሎች ሊፈቱ አይገባቸውም። እነሱ አይደሉም፣ አያውቁትምና። መሐመድ አያውቀውም፣ ማንም አያውቀውም። ምንም ምንም ነገስታትም ማንም አያውቁትም። ጌታ ኢየሱስ ክርስቶስ ነው። በበግ በምሳሌ እንትን ይል የነበረው፣ በመጨረሻው ዘመን ግን እሱ ራሱ በራሱ ደም እንትን ብሎ መጽሐፉን ሙሉ ያደረገ፣ ልፈጽም መጣው ያለ ፍጹም ያደረገ፣ ያንን መጽሐፍ ሊፈታ የተገባው እሱ ነው። ሌሎች አይገባቸውም ነው። ይሄን እንዲሁም በድንኳኑና በማገልገያው ዕቃ ሁሉ ደም ረጨ። እንደ ሕጉም ከጥቂት ነገሮች ሁሉ በቀር በደም ይነጻል። ደም ሳይፈስ ስርየት የለም። ዕብራውያን 9 ከ18 እና 22። ስለዚህ ይህ ሊፈታ የቻለው ይህንን ያደረገ ጌታችን ኢየሱስ ክርስቶስ ስለሆነ ነው። የታተመው መጽሐፍ ቅዱስ መጽሐፍ ቅዱስ ነው ያልኳችሁ፣ ወደዛ እንሄዳለን። ራእዩ ሁሉ እንደታተመ መጽሐፍ ቃል ሆኖባቸዋል። አያችሁ፣ ራእዩ ሁሉ እንደታተመ መጽሐፍ ቃል ሆኖባቸዋል። ማንበብም ለሚያውቅ ይህንን አንብብ ብለው በሰጡት ጊዜ እርሱም ታትሟልና አልችልም ይላቸዋል። ኢሳይያስ 29:11። አያችሁ፣ እዚህ ላይ ታትሞ የምናገኘው ማንን ነው? መጽሐፍ ቅዱስን ነው። የሕይወትን የእንትን ቃል፣ የጥበብ ቃል፣ የእግዚአብሔር ቃል ነው። የሕይወት ቃል ነው ቃሉ ራሱ። ምክንያቱም እኛ ካልተፈታ አንድንም ማለት እኮ ነው። ማንም ሊድን አይችልም። ኢየሱስ የመጽሐፍ ቅዱስን ትርጉም ካልፈታልን፣ መጽሐፍ ቅዱስን ካላሳወቀን፣ ማንም እንዲያውቀው እንዲያነባው ሰው አውቆ በመንፈስ ተረድቶ እንዲያውቀው ካላደረገ፣ እሱ ሙሉ ካላደረገው፣ ምክንያቱም መጽሐፍ ሕግ እንኳን እሳት ነው። እግዚአብሔር በአዲስ ኪዳንና በብሉይ ኪዳን ይለያያል ይላሉ ሰዎች። በብሉይ ኪዳን እንዴ ቁጡ ነው፣ እንዴ ድብን ነው የሚያደርገ ያነ፣ በዚህ ደግሞ መሐሪ ነው። አይደለም። ኢየሱስ ክርስቶስ ስላበረደው ነው። ጌታ ኢየሱስ ክርስቶስ ስለፈታልን፣ ኢየሱስ ክርስቶስ መልሱ ስለሆነ ነው። ለመጽሐፉ ለራሱ መልሱ ስለሆነ ነው ጌታ ኢየሱስ። ስለዚህ ራእዩ ምንድን ነው? እንደታተመ ነው። ታትሞባቸዋል። ለአይሁዶች እንደዛ ነው። ለሚያነብ ሰው እንኳን ለተማረው ሰው ወስዶ ሲለው ኖ አልችልም አለ። ለምን? ታትሟላ። ይህን ነው። ስለዚህ ከሁሉ ነው የምናገኘው እንጂ መጽሐፉን ዝም ብለን ወስደን ይመስላል እኮ የሕይወት መጽሐፍ ይመስላል። እዛ ዝም ብለን ብንወስደው ግን ሌላ ቦታ ላይ እንደዛ ነው ወይ? አይደለም፣ አይደለም። ሌላ ቦታ ላይ ዝም ብለን ይመስለናል። ኦ ቅዱሳን ተጽፈውበት የነበረው ስማቸው በዛ ያለበት የዛ ምስጢር ነው ብለን መደምደም እንችላለን። ግን ያስኬዳል ወይ? አያስኬድም። የሚያስኬደው እዚህ አውጥተን ስናነብ ነው። የተዘጋው የትንቢት መጽሐፍ በኢሳይያስ 29:11። ከወንዙም ውሃ በላይ የነበረው በፍታም የለበሰው ሰው ቀኝና ግራ እጁን ወደ ሰማይ አንስቶ ለዘመናት ለዘመንና ለዘመናት ለዘመንም እኩሌታ። ይሄ ትርጉም ወደፊት ስንማረው አሳያችኋለሁ። ፍጹም የተሳሳተ ነው። ብዙ ዘመኔን እንትን ያረገብኝ ነው።
ግራ ሲያጋባኝ ለዘመንና ለዘመናት ለዘመንም እኩሌታ ሁለት ተኩል ነው፣ ግን መጽሐፍ የሚለው 3 ተኩል ነው። እዚህ ላይ ዘመን ዘመን ብሎ ወደፊት እናየዋለን። የተቀደሰውም ሕዝብ ኃይል መበተን በተጨረሰ ጊዜ ይህ ሁሉ ይፈጸማል ብሎ ለዘላለም ሕያው ሆኖ በሚኖረው ሲምል ሰማሁ። ሰማሁም፣ ነገር ግን አላስተዋልኩም። የዛን ጊዜም ጌታ ሆይ የዚህ ሁሉ ፍጻሜ ምንድን ነው አልኩ። ዳንኤል እኮ ነው። ዳንኤል ይጠይቃል። እንዴ ይህ ሁሉ ነገር ምንድን ነው? እንዴ ይህ ሁሉ የተገለጠልኝ በጣም የሚገርም ነው። እስቲ ንገረኝ፣ ምንድን ነው ይህ ፍጻሜ? እርሱም እንዲህ አለኝ፣ ዳንኤል ሆይ ቃሉ እስከ ፍጻሜ ዘመን ድረስ ተዘግቷልና የታተመ ነውና ሂድ። ብዙዎች ሰዎችም ሰውነታቸውን ያጠራሉ፣ ያነጡማል፣ ያነጥሩማል። ብዙዎች ግን ክፋትን ያደርጋሉ፣ ክፉዎችም ሁሉ አያስተውሉም፣ ጥበበኞች ግን ያስተውላሉ። ማስተዋል ይመጣል በመጨረሻው ዘመን ነው። አሁን ግን ታትሟል ነው የተባለው። አንተም ሂድ፣ በዕጣ ክፍል ትቆማለህ፣ በመጨረሻው ዘመን በዕጣ ክፍል ሂድ አንተ ግን አለው። በመጨረሻ ላይ እንዲህ ይለዋል እግዚአብሔር። እግዚአብሔር አንተም ሂድ፣ በቀንህ በዕጣ ክፍልህ በመጨረሻው ትቆማለህ። ዳንኤል ምንድን ነው ግለጥልኝ ነው። ይሄ የምታሳየኝ ምስጢር ምንድን ነው ሲለው፣ no no ታትሟል። ይህ የሚገለጠው ኢየሱስ ሲከፍተው ነው፣ በመጨረሻው ዘመን ነው። ይህ መጽሐፍ ይህ ሁሉ አንተ የምትጠይቀኝ የሚከፈተው መቼ ነው? በመጨረሻው ዘመን ነው። በዘመን ፍጻሜ በዘመን መጨረሻ ግን ምን ይላል? ይከፈታል። ማን ነው የከፈተው? ኢየሱስ። ጌታ ኢየሱስ። ዳንኤል 12 ከ7 እስከ 10። ዳንኤል 12 ከ7 እስከ 10። ስለዚህ ይሄ ቅዱሳን እንትን ያሉባት ሳይሆን ምንድን ነው እግዚአብሔር ለእኛ የእንትን ያለው መጽሐፍ ነው። ሌላ ቦታ ላይ እናያለን። ትንሿ መጽሐፍ ለምሳሌ ይሄ ነው ዮሐንስ ራእይ። ይሄ የዮሐንስ ራእይ 10 የምንመለከተው ከዛ ጌታ ከከፈተው መጽሐፍ ነው። ከህይወት ከእንትን መጽሐፍ ከመጽሐፍ ቅዱስ ነው። ከዛ ነው የመጽሐፍ ቅዱስ የሚሆኑን እዚህ በርቶ የምናየው። የተከፈተችንም ታናሽ መጽሐፍ በእጁ ያዘ። ምን የሆነች? የተከፈተች መልአኩ ምን ያዘ? የተከፈተች ታናሽ መጽሐፍ። ማን ከፈታት? ኢየሱስ። ኢየሱስ ለምንድን ስለተከፈተ ያነባዋል። ባይከፈት ኑሮ ሊያነበው ይችላል? አይችልም። የታሸገ ነው። ነገር ግን ጌታ አሁን ተከፍቷል። ይህ የሕይወት መጽሐፍ ተከፍቷል። የጥበብ መጽሐፍ ተከፍቷል። የእግዚአብሔር እውቀት መጽሐፍ ተከፍቷል። የደህንነት መጽሐፍ ተከፍቷል። እግዚአብሔርን የምናውቅበት፣ ክርስቶስን የምናውቅበት ራእይ መገለጥ የመጣው ለዚህ ነው እንጂ የሕይወትና የእንትን መጽሐፍ ያ ቅዱሳን ስማቸው ያለበት መጽሐፍ አይደለም። ስለዚህ የተከፈተችን ታናሽ መጽሐፍ በእጁ ያዘ። ቀኝ እግሩንም በባህር ላይ ግራውንም በምድር ላይ አኖረ። ከምን እንደሚያስደነግ በታላቅ ድምፅ ጮኸ ይላል። እያኖረ በምን በታላቅ ድምፅ ጮኸ። ስለዚህ በምንና በምድርና በባህር ላይ ይፈርድ ዘንድ በምድርና በባህር ላይ፣ በባህር ላይ ብዙ ሕይወት አለ፣ ብዙ እንትን አለ፣ ብዙ ባህር ነዋሪዎች፣ መርከበኞች ሁሉ አሉ። በእነ ሁሉ ላይ ይፈርድ ዘንድ ምን ሆናል? የተከፈተችውን መጽሐፍ። እንደገና ደግሞ ዝቅ ብለን ደግሞ እናነበዋለን። ከሰማይም የሰማሁት ድምፅ እንደገና ሲናገረኝ ሂድና በባህርና በምድር ላይ ከሚቆመው መልአክ በእጁ ያለችውን የተከፈተችውን መጽሐፍ ውሰድ ሲል ሰማሁ። ምን የሆነችውን? በእጁ ያለችውን የተከፈተችውን መጽሐፍ። ማን የከፈታት? ኢየሱስ ክርስቶስ። ኢየሱስ ክርስቶስ። ወደ መልአኩም ሄጄ ታናሽቱን መጽሐፍ ስጠኝ አልኩት። እርሱም ውሰድና ብላት፣ ሆድህንም መራራ ታደርገዋለች፣ ባፍህ ግን እንደ ማር ትጣፍጥሃለች አለኝ። ከመልአኩም እጅ ታናሽቱን መጽሐፍ ወስቼ በላኋት፣ በአፌም እንደ ማር ጣፋጭ ሆነች። ከበላኋትም በኋላ ሆዴ መራራ ሆነ። ምን ሆነች? ጣፋጭ ሆነች፣ መራራ ሆነች። በብዙ ወገኖች በአሕዛብ በቋንቋዎችም በነገስታትም ላይ እንደገና ትንቢት ትናገር ዘንድ ይገባሃል ተባለልኝ። ምንድን? ትንቢት ተናገር። ምን ማለት ነው? እንደ ኢትዮጵያ ነቢያት፣ እንደነ እስራኤል ዳንሳ፣ እንደ ናይጄሪያ ነቢያቶች፣ እንደነ ቲቢ ጆሹዋ፣ እንደነዛ ተናገር ማለቱ ነው? አይደለም። በልተህ ነው፣ ብላና ሂድና ተናገር ነው የተባለው። ብላና ሂድና ተናገር ነው እንጂ የተባለ ቀባጥር አልተባለም። አይደለም። ብላ ምንድን? ብላ፣ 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 ብላ። መጀመሪያ ብላ፣ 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 ግጥም አድርገህ ብላ። ሕዝቅኤልን እንየው። እዚህ ጋር አንድ ስለሆነ ነው። እርሱም አንተ የሰው ልጅ ሆይ፣ ኩርንችትና እሾህ ካንተ ጋር ቢኖሩም አንተም በጊንጦች መካከል ብትቀመጥ አትፍራቸው፣ ቃላቸውንም አትፍራ። አንተ ቃላቸውን አትፍራ፣ ከፊታቸውም የተነሳ አትደንግጥ፣ እነርሱ አመፀኛ ቤት ናቸውና። የተላከው ወደ አመፀኛ ነው። አሁንም እኛ የተላክነው በዚህ መጽሐፍ ወደ አመፀኛ ነው። እነርሱ አመፀኛ ቤት ናቸው። አንተ ግን የሰው ልጅ ሆይ የምነግርህን ስማ። እንደነዛ እንደ አመፀኛ ቤት አመፀኛ አትሁን። አፍህን ክፈት፣ የምሰጥህንም ብላ። ባየሁም ጊዜ እነሆ እጅ ወደ እኔ ተዘርግታ ነበር፣ እነሆም የመጽሐፍ ጥቅልል ነበረባት። በፊቴም ዘረጋው፣ በውስጥና በውጭ የተጻፈበት ነበረ። ለቅሶ፣ ሐዘን፣ ዋይታ የተጻፈበት ነበር። ምዕራፍ 2፣ ምዕራፍ 3 ደግሞ እንሂድና እንየው። ምክንያቱም መጽሐፍ ቅዱስ ነው፣ የእግዚአብሔር መጽሐፍ ነው። እርሱም የሰው ልጅ ሆይ ያገኘኸውን ብላ፣ ይህንን መጽሐፍ ብላ፣ ሂደህ ለእስራኤል ቤት ተናገር አለኝ። ይኸው ይህ ነው። ብላና ሂደህ ተናገር ነው የተባለው። በብሉይ ኪዳንም ያን ነው፣ በአዲስ ኪዳንም ያው ነው። በልተህ ሂደህ ተናገር ነው እንጂ ራስህ አምጥተህ ቀባጥር ተናገር አልተባለም። አፌንም ከፈትኩ፣ መጽሐፉንም አጎረሰኝ። እርሱም የሰው ልጅ ሆይ አፍህ ይብላ፣ በምሰጥህ በዚህ መጽሐፍ ሆድህን ሙላ አለኝ። እኔም በላሁት፣ በአፌም ውስጥ እንደ ማር ጣፈጠኝ ይላል። እንደምን? እንደ ማር፣ እንደ ማር። ያ መጽሐፉ ጣፈጠው፣ እዛልኛው ግን መረረኝ ይላል። መጀመሪያ ጣፈጠው፣ ለዮሐንስ ግን መረረው። ለምንድን ነው የመረረው? ፍርዱ ነዋ። አውሬው የሚፈርደው፣ በአውሬው የሚያልቀው፣ የሚበላው የእግዚአብሔር ፍርድ በሙሉ ስለተገለጸለት ነው። በሙሉ የእግዚአብሔር ፍርድ ስለተገለጠለት ነው። ኦኬ፣ ሌላ ያልመለስኩት አለ። የመጨረሻውን መልሰዋለሁ። አራቱ ሕያዋን እንዴት እንትን ሊሉ ቻሉ ነው። አዎ፣ እንዴት ነው ይሄ? ይሄ ነው በሳጠና መጀመሪያ ችግር ተፈጥሮብኝ ብዙ ጊዜ ነው ያጠናሁት የነበረው። እና ሚስጥሩ ምንድን ነው መሰላችሁ? እንግዲህ ኢየሱስ ክርስቶስ፣ አዎ፣ እንዴት ኢየሱስ፣ ይህንም አብረን እዚህ ጋር አብረን እንመልሰዋለን። እንዴት ኢየሱስ ክርስቶስ እንትን branch እና እንትን እንዴት ሆነ? የዳዊት ስርና እንትን እንዴት ሆነ? ስርና ቅርንጫፍ እንዴት ሆነ ነው ኢየሱስ እንዴት ሆነ? There shall come forth a root out of the stem of Jesse and branch፣ branch ቅርንጫፍ፣ ነጻር፣ ነጸር ይላል። ነጸር ይላል የሂብሩ፣ የዕብራይስጡ። ነጸር ማለት ምንድን ነው? ቅርንጫፍ ነው። በተለይም እስራኤል ያላችሁ መጽሐፍ እንትን ብላችሁ ማየት ትችላላችሁ። ነጸር ቅርንጫፍ ነው። ጌታ ኢየሱስ እንዴት ቅርንጫፍስ እንዴት ይሆናል? ስርስ እንዴት ይሆናል? እንዴት? Out of the root of Jesse። እሰይ ከእሰይ ግንድ በቅርንጫፍ በትር ይወጣል፣ ከስሩ ቁጥቋጦ ይላል። ቅርንጫፍ የሚለውን ነው እንትን ይላል፣ ያፈራል። ከስሩ ነጻር ቁጥቋጦ ሳይሆን ምንድን ነው? ቅርንጫፍ ያወጣል ነው የሚለው። 11፣ ኢሳይያስ 11፣ ሁለቱንም ያነበብኩላችሁ። በዛን ዘመን በዛን ጊዜ ለዳዊት ቤት የጽድቅን ቁጥቋጥ ይላል። Branch ነው የሚለው እንትኑ እንግሊዘኛው፣ ወይም ደግሞ ነጻር ነው እንትኑ ዕብራይስጡ ነጸር አበቅላለሁ፣ እርሱም ፍርድንና ጽድቅን በምድር ላይ ያደርጋል። እውነት እላችኋለሁ ይላል። ስለዚህ ጌታችን ኢየሱስ ክርስቶስ ለምንድን ነው ሁሉ በሁሉ ነው? ኢየሱስ ክርስቶስ ለእኛ ሁሉ በሁሉ ነው። ተላይ ያለው በመንግሥተ ሰማያት ላይ ያለው እሱ ነው። ታች ያለውም እሱ ነው። ስራችንም መሰረታችንም እሱ ነው። ላዩም ፍሬ እንትን እንድንል የሚያደርገው እሱ ነው። እውነት እላችኋለሁ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም፣ በመንግሥተ ሰማያት ግን ከሁሉ የሚያንሰው ይበልጠዋል። ማቴዎስ 11:11። ይህንን ምን ይላሉ ሰዎች መሰላችሁ? ትዝ ይላችኋል ያስተማርኩት ባለፈው። ሰዎች ኦ ዮሐንስ አልዳነም፣ መጥምቁ ዮሐንስ አልዳነም፣ ምክንያቱም ከሁሉ የሚያንሰው ምን ስለሚበላው የሚበልጠው። አሃ አሃ መጥምቁ ዮሐንስን ከሁሉ የሚያንሰው ይበልጠዋል በመንግሥተ ሰማያት። አልዳነም፣ አልዳነም፣ ተጠራጥሮ ስለነበረ ይላሉ። ተጠራጥሮ ስለነበረ አልዳነም። እንደዛ አይደለም ወገኖች። መጽሐፉን ካልተረዳ ነው ከራሳችን አውጥተን የመሰለንን ከተናገርን እኛም እንስታለን፣ ሌላውንም እናስታለን። ስለዚህ ያ አይደለም የሚናገረው። ይሄ ስለ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ከመንግሥተ ሰማያት ከሁሉም ያንሰው ማን ነው? ኢየሱስ ክርስቶስ ነው። ጌታችን ኢየሱስ ክርስቶስ በመንግሥተ ሰማያት ከሁሉ ያንሳል። ለምን? ምክንያቱም መንግሥተ ሰማያት እንግዲህ ከመንግሥተ ሰማያት ከሁሉ ከፍ የሚለው ማን ነው? ኢየሱስ ነው። ከመንግሥተ ሰማያት ከሁሉ ከፍ ብሎ የሚገኘው ኢየሱስ ነው። ከሁሉ የሚያንሰውስ ማን ነው? ኢየሱስ ነው። ምክንያቱም ከሁሉ የሚበልጥ ሆኖ ሳለ፣ የከበረ ሆኖ ሳለ ጥሎ ሲመጣ አነሰ። የሰማያዊ ክብሩን ትቶ በሰው መጥቶ በድንግል ማኅፀን ሳያድሮ ከበረት ሲወለድ፣ I'm sorry ይቅርታ፣ ከበረት ሲወለድ ከሁሉ የሚያንስ ሆነ። ከበረት ሲወለድ ከሁሉ የሚያንስ ሆነ። ግን ከዛ በፊት እዛ ከሁሉ ነዋ የሚበልጥ። መንግሥተ ሰማያት ቁንጮ እሱ ነው። የመንግሥተ ሰማያት ደግሞ የታችኛው እሱ ነው። ስለዚህ ነው ስርም እሱ ነው፣ ቁጥቋጦ ላይም እንትን branch ም እሱ ነው፣ ቅርንጫፍም እሱ ነው። ሁሉ በሁሉ ነው ኢየሱስ ለእኛ ሁሉ በሁሉ ነው። ስለዚህ ነው እውነት እውነት እላችኋለሁ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም፣ በመንግሥተ ሰማያት ግን ከሁሉ የሚያንሰው ይበልጠዋል። ስለዚህ ኢየሱስ ክርስቶስ ነው ዮሐንስ የሚበልጠው። ምክንያቱም ምንድን ነው እሱ የበላይ ነዋ። ቢዋረድም ዝቅ ቢልም ምንም ቢልም አሁን ከብሮ ከሁሉ በላይ ነው ደግሞ ጌታችን ኢየሱስ እንጂ ዮሐንስ አልዳንም ማለት አይደለም። ይሄ የተሳሳተ ነው እና ያን ነው። ሌላው ለምንድን ነው እነዛን እንስሳቶችን ስንመለከት እንዴት ነው የሚለውን ለሱ መልስ የመጨረሻውን ታገሱኝ እየሰጠሁ ነው። እነሆ እኔና እግዚአብሔር የሰጠኝ ልጆች ለእስራኤል በጽዮን ተራራ ከሚኖረው ከሰራዊት ጌታ ከእግዚአብሔር ዘንድ ምልክትና ተአምራት ነን። ኢሳይያስ 8:18። ማን ነው ይህን ያለው? ኢየሱስ በኢሳይያስ አልፎ ነው የተናገረው። እግዚአብሔር ለኢየሱስ የሰጠው ልጆቹ እኛ ልጆቹ ማለት ነው። እና እርሱ በጽዮን ለሚኖር ለሰራዊት ጌታ በመንግስቱ ላይ በተቀመጠው በዙፋኑ ላይ ቁጭ ላለው ለእግዚአብሔር ምንድነን? ድንቅና ታምራት ነን። ታምራት ነን። ለምልክትና ታምራት ነን። እኛ እኮ በታምራት ነው የዳንነው። ስለዚህ ለእግዚአብሔር እኛ ነን፣ እንደዚህ ነን። እርሱም መልሶ እኔና ወንድሞቼስ እርሱም መልሶ እናቴና ወንድሞቼስ የእግዚአብሔርን ቃል ሰምተው የሚያደርጉ እነዚህ ናቸው አለ። ስለዚህ ኢየሱስ ወንድማችን ነው። ከእኛ ጋር ሆኖ ነው ስግደትን ያስተማረን። ለእግዚአብሔር ስግደትን ያስተማረን ማን ነው? ጌታ ኢየሱስ ክርስቶስ ነው። ዝቅ ብሎ ተራራ ላይ አብራችሁ ከኔ ጋር ጸልዩ፣ እንዲህ ብላችሁ ጸልዩ፣ በሰማይ የምትኖር ምናምን ምናምን አባታችን ሆይ እንደዚህ እንደዚህ ብሎ እንደዚህ ወንድማችን ነው ኢየሱስ ወንድማችን ከሰማየ ሰማያት ወርዶ ተዋርዶ ዝቅ ብሎ ወንድማችን ሆኖ ወንድማችን ወንድም ትልቅ ወንድማችን ነው። በኩር የእግዚአብሔር በኩር፣ እኛም ልጆች ነን፣ በኩራት ነን። እሱ ግን ዋና ራስ ነው። ቤተ ክርስቲያን ነው፣ እሱ ግን ራስ ነው። እኛ አካል ሁነን። ስለዚህ ስግደትን ያስተማረን ከእኛ ጋር ሆኖ ይሰግዳል። ከእኛ ጋር ሆኖ እየሰገደ ወደ እግዚአብሔር በሰማየ ሰማያት እንደዛ ነው። No አይደለም፣ አይደለም።
ከኛ ወደ ምድር መጥቶ ነው ከኛ ጋር ሁኖ የኛ በኩር የፍጥረት በኩር እኛ ጋር በኩር ሁኖ ከኛ ጋር ወንድሞቹ ሁኖ የእግዚአብሔር ቤተሰብ ሁኖ ከቤተሰብ መካከል ትልቅ ወንድማችን ሁኖ እንዴት እንደምንጸልይ እሱ እንትን እያለ እንዴት እንደምንጸልይ፣ እንዴት እንደምንሰግድ፣ እንዴት እንደምናመልክ ያችንን በሰማርያ ያገኛትን ሴት እንዴት ነው ስግደትና ትምህርት ያስተማራት? እንዴት አድርጎ ነው? እናንተ በማታውቁት ትሰግዳላችሁ፣ ለእግዚአብሔር ግን በመንፈስና በእውነት ይሰገዳል። ያን ሁሉ ትምህርት ያስተማረን ጌታ ኢየሱስ ክርስቶስ ነው። እና በዚህ በተገለጠበት ሁሉ ይህን ነው የሚያመለክተን። እና ስለዚህ የሕዝብን ኃጢአት ለማስተሰረይ ለእግዚአብሔር በሆነው ነገር ሁሉ የሚያስተምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል የተገባው ነው። ተገባው በነገር ሁሉ ማንን? ወንድሞቹን። ማንን? እኛን። ስለዚህ እኛ የምናደርገው ስግደት ከማን ነው ያገኘነው? ከወንድማችን ከኢየሱስ ክርስቶስ ነው። ካስተማረን ከኢየሱስ ክርስቶስ ነው ሕይወትን። ስለዚህ ኢየሱስ ዝቅ ብሎ ለእኛ መጥቶ ከኛ መካከል ሆኖ የሰውን መልክ ይዞ የባሪያን መልክ ይዞ ታዞ ለእግዚአብሔር የታዘዘ ሆነ። ለዚህ ነው ምን ይላል እዚህ እንትን ያልነው ዕብራውያን 2:17 ነው። ሁሉ ከተገዙለት በኋላ ግን ከእግዚአብሔር ሁሉ በሁሉ ይሆን ዘንድ በዛን ጊዜ ልጁ ራሱ ደግሞ ሁሉን ላስገዛለት ይገዛል። ለዚህ ነው በዛ ላይ ስንመለከተው ኢየሱስ በሁለት መልኩ ነው የተገለጸ። አንደኛ በተለያየ ስራ በተገለጠበት በማዳን በሁሉ በተገለጠበት በምድር ላይ መጥቶ በምድር ላይ በሚኖሩ እንስሳቶች ሁሉ ተመስሎ በተገለጠበት ሁሉ በእነሱ ተመስሎ በአራቱ እንስሳቶች ተገለጠ። አራቱ እንስሳቶች ያንኛው ደግሞ በእግዚአብሔር ዙፋን ፊት በሰማየ ሰማያት በእግዚአብሔር ዙፋን ፊት በዙፋኑ ፊት በቀረበ ጊዜ እነዚህ ከእኛ ከሽማግሌዎች ጋር ሆኖ ምን አረገ? ስግደትን አደረገ፣ ክብርን ሰጠ። ክብርን ሰጠ። ስለዚህ ኢየሱስ በነገር ሁሉ ክብርን ነው የሚሰጠው ለእግዚአብሔር ለሰማያት በስራው በተለያየ መልኩ በሚኖረው ሁሉ ከኛ ጋር ሁኑ። ሽማግሌዎችም አብረው ነው። እሱ ሽማግሌዎች ክርስቶስን ነው የሚከተሉ። ክርስቶስን ተከትለው እርሱ ለእግዚአብሔር ክብርን ያቀርባል፣ ይሰጣል ለእግዚአብሔር። ለዚህ ነው በዙፋኑ ስር ሆነው በዚህና በዛ ሆነው ክብርን ነው የሚሰጡት። ለምን? ለእግዚአብሔር አብ ክብር ነው። ሁሉ ነገር ለእግዚአብሔር አብ ክብር በልጁ በክርስቶስ ኢየሱስ ሁሉን በሁሉ በእርሱ ይጠቀልል ዘንድ ሁሉን በእርሱ በክርስቶስ ይጠቀልል ዘንድ ለእግዚአብሔር አብ ክብር። ከዛ በኋላ በዙፋኑ ላይ ይቀመጣል ለዘላለም። እኛን ካዳነ እኛን እንትን ካለ በኋላ በእግዚአብሔር ላይ በሰማየ ሰማያት በዙፋኑ ላይ ተቀምጦ ነግሶ ይኖራል። ከዛ በኋላ መዋረድ፣ ዝቅ ማለት፣ እግር ማጠብ፣ እንደዚህ እንደዚህ መጥቶ ስግደት ማስተማር ምናምን የለም፣ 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 አይሆንም። ለምን? በቃ ወደ ፍጹምነቱ ወደ ነበረበት ይገባል። ከዛ በኋላ አይሰግድም። እኛ ነን የምንሰግደው። መላእክትና እኛ ነው ለእግዚአብሔር ክብርን እየሰጠን፣ እሱ ግን ብርሃናችን ሆኖ ለዘላለም ደምቆ ይኖራል። እንግዲህ ለምንድን ነው እነዚህ ሽማግሌዎች አንዱ ያወቀው? ምክንያቱም ስላስተማራቸው ነው። እነሱ ስለሚያውቁ ነው። እነሱ ከእውነቱ ስላስተማራቸው በእግዚአብሔር በሰጠኝ ወንድሞቼና እኔ ለእግዚአብሔር ምልክትና ታምራት ነን ብሎ እንዳለው ለእኛ ስላስተማረ ይህ ሽማግሌው ስላወቀ ነው አታልቅስ ያለው። አታልቅስ ለምን? ኦሆ አውቃለሁ፣ አስተምሮናል። ኢየሱስ አስተምሮናል፣ ኢየሱስ ገልጦልናል። ስለዚህ እሱ ስለሚከፍተው ተማመናለሁ አለ። እውነትም እንዳለው ጌታችን ኢየሱስ ክርስቶስ ከፈተው። እግዚአብሔር ስሙ የተባረከ ይሁን። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን። ደህና ሁኑልኝ። Bye።